ጠላት አዲስ አበባን የሽብር ማዕከል እናደርጋለን ብለው በአደባባይ ከፎከሩበት ጊዜ ጀምሮ እኩይ ተግባራቸውን ለመፈጸም ያላደረጉት ሙከራ እንዳልነበር የቅርብ ጊዜ ትውስታ ነው። በውጭና በውስጥ ተላላኪ የሚዲያ አውታሮቻቸው ከሚያናፍሱት የሐሰት ፕሮፓጋንዳና የተዛባ መረጃ ባሻገር በልዩ ልዩ የተሽከርካሪ የውስጥ አካላት ጭምር ድብቅ ቦታዎችን እያዘጋጁ ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችን ወደ ከተማው ለማስገባት ያደረጉት ሙከራ በህብረተሰቡ ተባባሪነትና በጸጥታ ኃይሉ ብርቱ ጥረት እንደከሸፈም የሚታወስ ነው። ካለፉት 2 ወራት ወዲህ ደግሞ ስልታቸውን በመቀየር በአዲስ አበባና በዙሪያዋ ባሉ ከተሞች ህዝቡ የደህንነት ዋስትና እንዳይሰማውና ሰላም እንዲያጣ በማቀድ በንጹሐን ላይ ከባድ የዘረፋና የውንብድና ወንጀሎችን ጨምሮ አሰቃቂ ግድያን ሲፈጽሙ ቆይተዋል። የአዲስ አበባ ፖሊስ፣ የመከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት ኤጀንሲ ባደረጉት የተቀናጀ ኦፕሬሽን እነዚህ የወንጀል ቡድኖች በቁጥጥር ስር መዋላቸው ታውቋል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በጉዞ ርቀት የትራንስፖርት አገልግሎት የሚሰጡ በተለምዶ ራይድ ተብለው የሚጠሩ ተሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ መስለው ከገቡ በኋላ ወደ ሰዋራ ስፍራ ወስደው በአሽከርካሪዎች ላይ የግድያና የውንብድና ወንጀሎችን ሲፈጽሙ የቆዩ ሸዊት ሐዲስ፣ ዳዊት አለሙ፣ በሪሁን አይዝጊ፣ ኃይለአብ ወርቁ የተባሉት የጥምር ቡድኑ ባደረገው የሌት ተቀን ክትትል በቁጥጥር ስር የዋሉ ሲሆን ገዳይ ቡድኑን በማሰማራት ድጋፍ በማድረግ የተዘረፉ ንብረቶችን በመሸጥና በሽያጩ የተገኘውን ገንዘብ መልሶ ለወንጀል ተግባር እንዲውሉ በማድረግ በአጠቃላይ ለገዳይ ቡድኑ የቁሳቁስና የፋይናንስ ድጋፍ ሲያደርጉ የነበሩ በረከት መዝገበ፣ ሰናይ ኃይላይ፣ ማዕረጉ በርሄ፣ ይኩኖ አምላክ አማረ፣ ፀሐዬ ተስፋዬና ዳንኤል ገብረ ማርያም የተባሉ ተጠርጣሪዎችን ጥምር የጸጥታ ኃይሉ ባደረገው ብርቱ ክትትል በቁጥጥር ስር ውሎ ምርመራ እየተጠራባቸው ይገኛል። በሌላ በኩል በጦር መሳሪያ የተደገፈ ዘረፋ፣ የመግደል ሙከራና የውንብድና ወንጀሎችን በየካ፣ በለሚኩራ፣ በቦሌና በኮልፌ ቀራኒዮ ክፍለ ከተሞች ውስጥ እየተንቀሳቀሱ ሲፈጽሙ የቆዩ ፊልሞን ህንፃ፣ አቡሽ ገብረ እግዚአብሔር፣ መሰል አባዲ፣ ቸርነት ውዱ፣ አቡሽ ግዳይ፣ ህሉፍ ፈጸጉ፣ ወልደ ገብርኤል ህይወት፣ ሄኖክ ብርሃኔና ክብሮም ንጉሱ የተባሉ ተጠርጣሪዎችን ፖሊስ በብርቱ ክትትል በቁጥጥር ስር ያዋላቸው ሲሆን ግለሰቦቹ ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑም ባሻገር ወንጀል መፈጸማቸውን አምነው ቦታውንና አፈጻጸሙን ለፖሊስ መርተው አሳይተዋል። በተወሳሰበ መንገድ በየጊዜው የሚፈጸሙ የወንጀል ድርጊቶች አሳሳቢነታቸውን በመገንዘብና ፖሊስ ከህብረተሰቡ ያገኛቸውን መረጃ መነሻ በማድረግ የአዲስ አበባ ፖሊስ የወንጀል ምርመራና የክትትል አባላት ባደረጉት ብርቱ ክትትልና ጥምር የጸጥታ ኃይሉ ባካሄደው ሰፊ ኦፕሬሽን በአጠቃላይ 19 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን የወንጀሉ ፍሬ የሆኑ 12 ልዩ ልዩ ተሽከርካሪዎች፣ ለእኩይ ዓላማ ማስፈጸሚያ ይጠቀሙባቸው የነበሩ የተለያዩ ሐሰተኛ ሰነዶችና ልዩ ልዩ የጸጥታ አካላት የደንብ ልብስም ተይዘዋል። ከዚህ ባሻገር በፖሊስ ላይ ጥቃት ለመፈጸም በሞከሩ ሁለት የዘረፋ ቡድኑ አባላት ላይ እርምጃ የተወሰደባቸው መሆኑን ግብረ ኃይሉ አስታውቋል። ሽብርተኛው የትህነግ ቡድን በግንባር የከፈተውን ጥቃት እንደማያዋጣው ሲያውቅ የከተማ ላይ ሽብር ለመፍጠር የሽብር ቡድኑን አባላት መልምሎ በድብቅ ወደ አዲስ አበባ ላስገባቸው ተላላኪዎቹ ልዩ ልዩ የጥፋት ተልዕኮ ሰጥቶ ቢያሰማራቸውም በጥምር የጸጥታ ኃይሉ የሚያኮራ ብርቱ ተግባር በቁጥጥር ስር ውለው ምርመራ እየተጠራባቸው ይገኛል። ፖሊስ የህብረተሰቡን ሰላምና ደህንነት አደጋ ላይ የሚጥሉ ተግባራትን ለመከላከል በጸጥታ ኃይሉ የሚደረገው የተቀናጀ ኦፕሬሽን ተጠናክሮ እንደሚቀጥል እየገለጸ ሁሌም ለሰላም መረጋገጥ ከህዝቡ ያልተለየውን የህዝቡን ቀና ተባባሪነት አጠናክሮ እንዲቀጥልም ጥሪውን አስተላልፏል።
የመረጃ ምንጫችን የአዲስ አበባ ፖሊስ ነው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የአዲስ አበባ ፖሊስ የወንጀል ምርመራ ዘርፍ ምክትል ኮሚሽነር ሀሰን ነጋሽ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ ምክትል ኮሚሽነር ሀሰን።
እንኳን ደህና ቆዩ።
ለጊዜው አመሰግናለሁ። እስኪ በመጀመሪያ ይህ ኦፕሬሽን እንዲሳካ ምን አይነት ዘዴ ተጠቀማችሁ የሚለውን ነጥብ እናንሳ።
እንግዲህ ኦፕሬሽኑ እንዲሳካ ሁሉም የጸጥታ አካላት በጣም የተቀናጀ ስራ ሲሰሩ ነበር። የጸጥታ አካላቱ ብቻ ሳይሆን ህብረተሰቡን ጭምር ማለት ነው። ለዚህ መነሻ ደግሞ አሸባሪው የትህነግ ቡድን በግንባር ከሚያደርገው ውጊያ በተጨማሪ በተደጋጋሚ ጊዜ አዲስ አበባ ላይ ሽብር ለመፍጠር የተለያዩ ጥረቶችን ሲያደርግና እንደከሸፈበት ይታወቃል። የፈለገውን ያክል ቢከሽፍም አሁንም ግንባር ላይ ያልተሳካለት ዓላማውን አዲስ አበባ ላይ የሽብር ተግባራትን በመፈጸም የነዋሪውን ሰላም በመንሳት ያለመውን አገር የማፍረስ ባይችልም እንኳን አገር የማፍረስ ዓላማውን የተወሰነ ያክል ግቡን ለማድረስ እየተፍጨረጨረ መሆኑ ግልጽ በመሆኑ የጸጥታ አካሉ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ የአገር መከላከያ ሰራዊት፣ ብሔራዊ መረጃና ደህንነት እንዲሁም ኢንሳና ሌሎችንም የጸጥታ አካላት በቅንጅት ወደ ስራ በመግባት እንዲሁም በተጨማሪ ህብረተሰቡን በማሳተፍ አላማቸው ምንም ምንም ያክል እንኳን ቢሞክሩ አላማቸው አዲስ አበባ ላይ ግቡን እንዳይመታ ወይም እንዳይሳካ ለማድረግ የተጠናከረ የጸጥታ ቁጥጥር ይደረጋል። ከቁጥጥሩ አልፎ ደግሞ ወንጀል የሚፈጽሙ አሉ። እነዚህን ወንጀል የሚፈጽሙ ትህነግ ሆን ብሎ ጨካኞችን መርጦ አሰልጥኖ ወደ አዲስ አበባ አስርጎ ያስገባቸው ሽብርተኞችን በጦር መሳሪያ ዘረፋ፣ በወንብድና፣ በግድያ ላይ ወንጀሎች ላይ ያሰማራ በመሆኑ እነዚህን በተጠናከረ ቁጥጥርና ክትትል በማድረግ በቁጥጥር ስር ማዋል ተችሏል። ይሄ እንግዲህ ትልቁ የጸጥታ አካሉ አንድ ሆኖ ሌሊትና ቀን 24 ሰዓት የትኛውን ቦታ ላይ ምቹ ሁኔታ እነዚህ ሽብርተኞች ምቹ ሁኔታ አግኝተው አዲስ አበባ ላይ ምንም አይነት ጥቃት እንዳያደርሱ በማሰብ የተሰራ ስራ ነው። እንግዲህ በዚህ ሂደት ውስጥ የተጠናከረ ክትትል፣ ጥናት፣ ክትትልና ኦፕሬሽን በማድረግ በጋራ እነዚህ ሽብርተኞች በቁጥጥር ስር ሊውሉ ችለዋል።
መልካም፣ እንግዲህ ይሄው እንዳለ ሆኖ እነዚህ የሕዝብን ሰላም ያውኩ የነበሩ 19 የሽብር ቡድኑ አባላት በቁጥጥር ስር ሲውሉ በቅርቡ በራይድ አሽከርካሪ ላይ የተፈጸመ የግድያ ወንጀል ነበረና ይህንን የኢትዮጵያ ቴሌቪዥንም ዘግቦታል፣ ማብራሪያም አሰጥቶበታል በፖሊስ በኩልና ባደረጋችሁት ክትትል ላይ እነዚህ ግድያ ፈጻሚዎችም በዚህ ውስጥ አሉበት ተብሏልና ይሄ ጉዳይ እንዴት ነው? እንዴት ልትደርሱበት ቻላችሁ? እንዴት ጠረጠራችሁ? የምርመራ አቅጣጫችሁ እንዴት ወደዚህ ሊያመለክት ቻለ?
እንግዲህ ይህን ወንጀል በተመለከተ እንግዲህ በእነዚህ የሽብር ቡድኑ አባላት የተፈጸመ ወንጀል ነው። ወንጀሉ እንግዲህ በሰላሀዲን ሀሰን በተባለ አንድ ራይድ ታክሲ ወይም ሜትር ታክሲ ተብሎ በተለምዶ ራይድ ታክሲ ተብሎ በሚጠራው አሽከርካሪ ላይ የተፈጸመ ወንጀል ነው። ይህ የግድያ ወንጀል እንግዲህ እጅግ በጣም አሰቃቂና ሁሉንም ሕዝብ ያሳዘነና ያስቆጣ ያስቆጨ የወንጀል ድርጊት ነው። ሌሎችም ተመሳሳይ ድርጊቶች አሉ። ይሄንን በተመለከተ እንግዲህ ድርጊቱ መፈጸሙ ፖሊስ ሪፖርት ካወቀበት ደቂቃ አንስቶ ጥብቅ ክትትል ማድረግ ነው የጀመረው። ክትትሉን ሲያደርግ እንግዲህ ቅድም በገለጽኩት ሁኔታ እንዲህ አይነት ድርጊቶች ሲፈጸሙ የተለመደው የወንጀል አሰራር ሳይሆን በሽብር ሆን ብሎ ሽብር ለመፍጠር ነዋሪው እንዳይረጋጋ ሰላም የለም በከተማው ብሎ እንዲያስብ ሆን ብሎ ታስቦ በሽብር ቡድኑ ተልእኮ ተሰጥቶት የሚሰራ ወንጀል መሆኑ አመላካች ነገሮች አሉ፣ ጥርጣሬዎችም ነበሩ። ከዛ በመነሳት በጋራ ጥብቅ ክትትል ነው መደረግ የተጀመረው። እንግዲህ በዚህ በተደረገው ጥብቅ ክትትል እነዚህ ወንጀሉን የግድያ ወንጀሉን የፈጸሙት የዚህ የሽብር ቡድኑ አባላት መሆኑን የተደረሰበት መነሻውም ድርጊቱም ወንጀለኞቹ ተሽከርካሪውን ፈልጎ ቢሆን ወይ ደግሞ የያዘውን ገንዘብ መዝረፍ ወይም መቀማት ፈልጎ ቢሆን ገንዘቡን ወይም ተሽከርካሪውን ይዞ መሄድ ይችላሉ። ለምን ይሄ እንግዲህ የፈጸሙት ሰዎች አራት ሰዎች ናቸው። አሽከርካሪው ደግሞ በጣም ገና ልጅ ወጣት ነው። አራትም ሁለትም ሶስትም ሆነው እንደፈለጉ ይዘው ተሽከርካሪ ሳይገሉት ይዞ መሄድ ይችላሉ። ነገር ግን እነዚህ አራት ሰዎች በጣም ጨካኝና አረመኔ፣ በተለይም አንደኛው ሸዊት ሀዲሽ ይባላል፣ ሁለተኛው ዳዊት አለሙ፣ ሶስተኛ በሪሁን ናይዝጊ፣ አራተኛ ኃይለ አብ ወርቁ የተባሉት ከዚህ በፊትም ታሪካቸው በተለያየ ወንጀል በግድያ ረጅም ጊዜ በቅጣት ረጅም ዓመታትን ተቀጥተው በማረሚያ ቤት ቆይተው የወጡ እና ከትህነግ መቀሌ ላይ በደንብ አደራጅቶ ጭካኔያቸውን አረጋግጦ ይህን ተግባር እንዲፈጽሙ ተልእኮ ሰጥቷቸው ወደ አዲስ አበባ የላካቸው ናቸው። እነዚህ አራቱ ተጠርጣሪዎች እንግዲህ ወይም የሽብር ቡድኑ አባላት እንደዚህ አይነት ተመሳሳይ ወንጀሎችን ሲፈጽሙ ራይድ የሚባለውን ታክሲ ሲጠሩ በ system አይደለም ወይ በ application አይደለም የሚጠሩት። መንገድ ላይ ቆመው እንደ ማንኛውም ተሳፋሪ አንዳንዴ በርከት ያለ ገንዘብ ጭማሪ በመስጠት መንገድ ላይ አስቆመው አራት ሆነው ይሳፈራሉ። ከዛ በኋላ ሰዋራ ቦታ አድርሰን ነው የሚሉት። ሰዋራውን ቦታ ሲያገኙ እዛው እንግዲህ የፈለጉትን ነገር ያደርጋሉ። በዚህ ወንጀል ጉዳይ እንግዲህ ቅድም እንዳልኩት ነው የጭካኔያቸውና የሽብር ተልእኮውን ለማሳካት ብቻ ፈልገው እንጂ ተሽከርካሪውን ብቻ መውሰድ ቢፈልጉ ወይ ገንዘቡን ቢፈልጉ ይዞ ብቻ መሄድ ይችሉ ነበር። ነገር ግን የያዛትን ገንዘብም ይሁን ተሽከርካሪን ወስደው በስለት ወቅተው መሬት ላይ ጥለውት ነው ተሽከርካሪውን ይዘው ያመለጡት። ይህ እንግዲህ ምንም ጥርጣሬ የለውም የጭካኔው የወንጀሉ አደራረግ ሁሉ የሽብር ቡድኑ ተልእኮ መሆኑ ያሳያል። ከዚህ በመነሳት በጣም ከትንሽ መነሻ ጀምሮ ፖሊስ፣ የአዲስ አበባ ፖሊስ ከፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት፣ ከመከላከያ ሰራዊት እንዲሁም ከኢንሳ ጋር በቴክኖሎጂ ጭምር በመታገዝ ከትንሽ ነገር ተነስቶ እነዚህን ወንጀለኞች ወይም የሽብር ቡድን አባላት ተከታትሎ በቁጥጥርም ስር ማዋል ችለዋል። እነዚህም ተጠርጣሪዎች ብቻቸውን አይደሉም። ከኋላቸው ስድስት ሰዎች እነሱን የሚያግዝ፣ በተለያየ በፋይናንስ የሚደጉም፣ እነሱ ዘርፎ ያመጡትን ተሽከርካሪም ሆነ ሌሎች እቃዎችን ወደ ገንዘብ እየቀየሩ መልሶ ለነሱ ለወንጀል ተግባር እንዲውሉ የሚያደርጉ ስድስት የዚሁ የሽብር ቡድን ግለሰቦች አሉ። እነሱም በቁጥጥር ስር ውለዋል። እንግዲህ እነዚህ አራቱ ሰዎች በተለይ እነ ሸዊት አዲሽ በግልጽ ስለ ድርጊቱም አምነው እያንዳንዱን ቦታ ከየት ተሳፍረው የት ቦታ አንቀው በስለት ገለው ጥለው ተሽከርካሪውን ይዘው እንደሄዱ በግልጽ አምነው መልሰው reconstruct በሚባለው የወንጀል ቦታውን በማቋቋም ወይም በመምራት አሳይቶ ከዛም በተረፈ በግልጽ እጅግ በተጨባጭ ማስረጃ የተረጋገጠበት ሁኔታ ነው ወይም የተረጋገጠ ነው።
ጥሩ። እዚህ ላይ ምክትል ኮሚሽነር ሀሰን፣ እንግዲህ የከተማዋ ነዋሪዎች ከጊዜ ወደ ጊዜ ያውን ከመኪና ዝርፊያውን ባሻገር እንግዲህ እስከ ሕይወት ማጥፋት ተደርሷልና ይሄ የተለመደ አይነት ወንጀል አለመሆኑን ከመገንዘብ አንጻር፣ እንደዚሁም በእንቅስቃሴያቸው ላይ ደግሞ ህብረተሰቡ በከተማዋ የሚያጋጥመውን ችግር ወይም የጸጥታ ችግር በሚያነሳበት ጊዜ ይህንን ለመፍታት የጸጥታ ኃይሉ ምን ያህል ዝግጁ ነው? በአሁኑ ወቅት በምን ያህል ዝግጁነት ቁመና ላይ ይገኛል ብሎ መናገር ይቻላል?
እንግዲህ የጸጥታ ኃይሉ በአሁኑ ሰዓት እጅግ በጣም እጅግ በጣም አስተማማኝ በሆነ ዝግጁነት ላይ ነው የሚገኘው። ዝግጁነቱን የሚያረጋግጠው አዲስ አበባ ከተማ እነዚህ የጋራ ግብረ ኃይሉ ሌሊትና ቀን ማለትም የአዲስ አበባ ፖሊስ፣ ፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና እንዲሁም ሌሎችም የጸጥታ አካላት በቅንጅት 24 ሰዓት ጥብቅ ቁጥጥርና ጥበቃ እየተደረገ ይገኛል። ከዛም አልፎ ትንሽ ነገር ስትገኝ በህብረተሰቡ በሚገኝ ጥቆማና በራሱም በጸጥታ ኃይሉ ክትትል እንግዲህ እየደረሰበት በቁጥጥር ስር እያዋለ ይገኛል። እስካሁን የተሰሩት ወንጀሎች እንኳን አላመለጡም። ለአብነት ያክልም ሁለተኛው ቡድን በጣም አደገኛው ቡድን ምናልባት እነዚህ የነሸዊት አዲሽ ከዚህ ከራይድ ተብሎ ከሚጠራው ታክሲ ጋር የተያያዘውን እንጂ ሌላ ደግሞ አደገኛ ዘጠኝ አባላት ያሉት ቡድኖች አሉት። እነ ፊሊሞን ህንፃ ዘጠኝ ሰዎች በውስጡ የተሳተፉ፣ እነዚህ ደግሞ በጦር መሳሪያ በሌሊት የትኛውንም ድርጅትና የሆነ ገንዘብ ወይ የተሻለ እቃ ይገኝበታል የሚለውን ሰብሮ በመግባት በጦር መሳሪያ ዘርፎ የውንብድና ተግባርና የጦር መሳሪያ ዘረፋ እንዲሁም ከዛም አልፎ የመግደል ሙከራ ተግባራትን ሲያከናውኑ የቆዩ ናቸው። ለአብነትም በ23/11/2014 በየካ ክፍለ ከተማ ወረዳ 12 ውስጥ አንድ ቤት ገብተው ዘርፎ ሊወጡ ሲል ባለቤቱ ስለነቃባቸው ብቻ በሽጉጥ ግራ ደረቱን መትተው እሱን ከጣሉ በኋላ ንብረቱን ዘርፎ ተሰውረዋል። እነዚህ ዘጠኝ አባላት እንግዲህ በጣም በርካታ ወንጀሎች የዘረፋና የውንብድና ወንጀሎችን የፈጸሙ ሲሆን 100% በእርግጠኛ ማስረጃ ፖሊስ ያረጋገጠውና ራሳቸውም አምነው መርቶ ያሳዩት 14 የውንብድናና የጦር መሳሪያ ዘረፋ ወንጀሎችን ፈጽመዋል። እንግዲህ እነዚህ ሁሉ ወንጀሎችና ሌሎችም እዚህ ላይ የማንገልጻቸው በርካታ ወንጀሎች ከህብረተሰቡ ጋር በመሆን በቁጥጥር ስር እያዋልን ስለምንገኝ ይሄ የሚያሳየው አንደኛ በጣም አሸባሪው ትህነግ እንደሚያስበው የሽብር ወንጀሉን መፈጸም አልቻለም። ሾልኮ በማስገባት እንዲህ አይነት የሽብር ቡድኖች ደግሞ የግድያና የዘረፋ ወንጀልን እየፈጸሙ ነዋሪውን የወንጀል ስጋት ላይ ለመጣል የሚደረገውን የጸጥታ ኃይሉ ወይም የጋራ ግብረ ኃይሉ እየተቆጣጠረ በቁጥጥር ስር እያዋለ ስለሚገኝ በጣም በአስተማማኝ ሁኔታ አዲስ አበባ ከተማና ዙሪያው እየተጠበቀ ነው። እንደ አገርም እንግዲህ መከላከያችን እንግዲህ እያገኘው ያለው ድል በተመሳሳይ ማለት ይቻላል።
መልካም፣ እንግዲህ ያው አዲስ ዓመትም ስለሆነ በዚህም ላይ መግለጫ መስጣቸው አይቀርም፣ እሱንም እናስተላልፋለን። ምክትል ኮሚሽነር ሀሰን ነጋሽ የአዲስ አበባ ፖሊስ ወንጀል ምርመራ ዘርፍ ምክትል ኮሚሽነር፣ ለጊዜውም ላሳቦም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።